አለይኩም ወረህመቱላሂ ወበረካቱ። ያ ሙስሊሙና ሙስሊማት እንዲሁም group የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ሀብት እዚህ ጋር ጥያቄ አለኝ ማለት ነው። እዚህ ተማርከው ትምህርት ላይ ማለት ነው። ነጥብ በነጥብ እንድንነጋገር እፈልጋለሁ። ሁለት ጥያቄዎችን እዚህ በተናገርከው ነገር ላይ ጥያቄ ይፈጠራል አሉ ማለት ኦሪት ዘፍጥረት ምዕራፍ ቁጥር 22 እግዚአብሔርም አለ አዳም መልካም ክፉ ማወቅ ከእኛ እንዳናል። ይህን የተናገረው ክርስቶስ ነው አልክ። መረጃ ስጠኝ። አንደኛ ከእኛ እንደ አንድ ሆነ ሲል እኛ ብሎ የሚጠቀመው እዛ ጋ ማንን ነው? መላእክትን ነው ወይስ የስላሴ አካላትን ነው? የስላሴ አካል ነው ካልክ አውዱ ላይ መረጃ ትሰጠኝ ማለት ነው። ሁለተኛ ደግሞ ከ5000 ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው በቀባለት ቃል ኪዳን መስል ያንን መጽሐፍ ቅዱስ ላይ ታሳየኛለህ።
ማቼ ነው ሄድ። ነገር ግን ከአሁን በፊት እናንተ አንተዋወቅም። ነገር ግን እኔ አንተን አውቅሃለሁ፣ መሰረቱ አውቅሃለሁ። ትልቁ ነው ግን ምንም ነገር ብትረዳም ቢያስረዱት ማትመለስ ቢመለስ አትቀበል ትክክለኛ ማለት ብዙውን ጊዜ እኔ ተገነዘቡት አንድ ቦታ ላይ መላእክቶች ይጋባሉ ብለህ ላይ እንትን ለቀው እና የሚያሳፍ ነገር አድርገሃል ማለት ነው። የት ቦታስ የሚጋቡት ብዬ እኔ በጣም ተገንዝቤያለሁ። እና ለጥያቄ ጣጣ የለውም። አዳም ከኛ እንዳንድ ሆነ አዎ አዳም ልጅ ተወልጄ አድናለሁ ብሏል። የት ነው ብትል አንደኛ ኢየሱስ ክርስቶስ የኢየሱስ ክርስቶስ የማቴዎስ ወነብ ይነግርሃል ማለት ነው። በቃ ታዛ እስከ ዮሴፍ ድረስ ይነግር ትውልድ ከሌ ወለደ ከሌ ከሌ ወለደ ከሌ ከሌ እያለ የዘር ሀረጉን ነው የሚቆጥረው። እዛ ጋር የኢየሱስ የዘር ሀረግ ነው። የዘር ሀረጉ በዚህ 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 ተወልዶ አድኖናል። Already በቃ አድኖናል። የዘር ትውልድ ነው። የማቴዎስ እንግዲህ የምትሰሙ ማቴዎስ እንግዲህ ሄዱ። እንደገና ደግሞ መጽሐፈ ቀለሚንጦስ ላይ ነው። መጽሐፈ ቀለሚንጦስ ላይ ቆርጧል። ስለዚህ ምንድን ነው የሚለው መጽሐፈ ቀለሚንጦስ የሐዋርያው ያዕቆብ መልእክት ላይም እንደዛው ውጭ አለ ይባላል ማለት ነው። የሐዋርያው ቅዱስ እንትን መልእክት ላይ ያዕቆብ መልእክት የሆነ እዛ መጽሐፈ ቀለሚንጦስ ላይ ተገኝቷል እና እዛ ላይ ከልጅ ተወልጄ አድንሃለሁ የሚለው መጽሐፍ ቅዱስ ላይ ነው። ፈልገው እሱ ከመጽሐፍ ቅዱስ ውጭ ቢሆንም መጽሐፍ ቅዱስ ሲጀመር ለእኛ ለግንዛቤ ያህል ነው እንጂ የተነገረው ኢየሱስ ክርስቶስ ያደረገው ታምራት በሙሉ በጻፈ ነበር፣ ግን ጊዜና ሰዓታት ቦታም ዓለምን ባልበቃችሁ ነበረ ይላል። ባልበቃችሁ ነበረ። ስለዚህ በዛ መልኩ ነው እውነት ለመናገር እንግዲህ
ሀብተወልድ በመጀመሪያ ደረጃ ተረጋጋ። በጣም temptation ማለት ያለ temper እየጨመረ ነው የሚመጣው attitude ማለት ነው። ትቆጣለህ፣ በዛ ላይ ደግሞ ፍጥን ፍጥን ትላለህ እና ረጋ በል፣ ተረጋግተህ ለማውራት ሞክር ከኔ ጋር ማለት ነው። መላእክት ያገባሉ አይጋቡም? እኔ አይደለሁም ያልኩት፣ ጥያቄ ነው ያቀረብኩት። መላእክት ያገባሉ ወይስ አይጋቡም የሚለው መጽሐፍ ቅዱስ ላይ ያገባሉም አይጋቡም ይላል። እሱ አይደለም አሁን አርዕስታችን። በአርዕስታችን ከፈለግን መነጋገር እኔ እናንተ እንችላለን። አሁንም የጠየቅኩን ጥያቄ አልመለስክልኝም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ የሚናገረው ራሱ ክርስቶስ ነው አልከኝ። መረጃ ምንድን ነው? አንደኛ። ሁለተኛ ደግሞ ከእኛ ሲል ስላሴን ያመለክታል የሚለውን ነገር ከእኛ እንዳንዱ ሲል ስላሴን ያመለክታል ያልክበትን ከአውዱ አሳየኝ መረጃ ነው ያልኩ። Okay፣ ከልጅ ልጅ ተወልጄ አድንሃለሁ የሚል ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 አታገኝም። እከሌ እከሌን ወለደ፣ እከሌ እከሌን ወለደ፣ የልጅ ልጅ የሚቆጠረው ስለ ክርስቶስ የዘር ሀረግ ነው። Okay፣ ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይም እግዚአብሔር ከዚህ ሰው ዘር እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ነው የሚለው። ስለዚህ እግዚአብሔር ኢየሱስን አመጣ እንደ ተስፋ ቃሉ ነው የሚለው እንጂ እግዚአብሔር ራሱ መጥቶ ከልጅ ልጅ ተወለደ የሚል ነገር የለም። ገላትያ ምዕራፍ 4 ቁጥር 4 ላይም የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንጂ ራሱ መጣ አይልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ነው የሚለው። ስለዚህ እግዚአብሔር አንድያ ልጁን ላከ ነው የሚለው እንጂ ራሱ መጣ አይልም። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይም ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ድንግል ማርያም የወለደችው የእግዚአብሔርን ልጅ እንጂ እግዚአብሔርን አይደለም። ከልጅ ልጅ ተወልጄ አድንሃለሁ የሚል ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ የለም። ያለው ክሌመንት የሚባለው መጽሐፍ ላይ ነው ብለሃል። Okay፣ እሱ it's another thing። አሁን የምጠይቀን ጥያቄ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ ሲናገር እኛ የሚለው ማንን ነው የሚገልጸው? ስላሴን ነው ካልከኝ መረጃ ስጠኝ ከአውደ ንባቡ ከ context ኡ ነው የምልህ። እና ተረጋጋ፣ ሌላ ቦታ አትሂድ። Personally attack አታድርግ ሰውን ማለት አትራገጥ ማለት ነው። ቀጥል።
ሲጀመር አሁን እኮ እኛ እግዚአብሔር ልጅ አለው፣ እግዚአብሔር ልጅ አለው።
የመጽሐፍ ቅዱስ እግዚአብሔር ልጅ አለው። በእናንተ ግን በአላህ አላህ ልጅም የለውም፣ አይወልድም፣ አይወለድም፣ የማንም አባት አይደለም እሱ፣ እኛ የአላህ ባሪያዎች ነን የሚለው እናንተ ላይ ቁርአን ላይ ማለት ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ልጅ አለው። ልጁ ምንድን ነው? ስጋው ነው። ስጋውን ልጄ ይለዋል። ልጄ ማለቱ ምን ማለቱ ነው ብለህ ስትገነዘብ ልጄ የሚለው ምን እንዳለ ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን። ታዲያ አብና ወልድ አንድ ከሆኑ በምንድን ነው አንድ የሆኑት? እኔና አብ አንድ ነን። አብን ያየ እኔን አየ፣ እኔን ያየ አብን አየ፣ እኔን ያላየ ግን አብን አያይም። ለዛ ነው አሁን ኢየሱስ ክርስቶስን ባታይ አብን አታይም። በቃ አብ ምንድን ነው? መለኮት ነው እያለህ እኮ ነው ያለው። አብ መለኮት ነው። አብ በአንድም ሰውም እንኳ አይፈርድም። የምፈርደው እኔ ነኝ። እኔን ያየ አብን አየ፣ እኔን ያላየ ግን አብን አያይም። ስለዚህ እኔና አብ አንድ ነን። እንዴት አብን አሳየኝና ይበቃናል ትላለህ? እስካሁን ከእናንተ ጋር ስመላለስ አላወቅከኝም እንዲህ ብሎ እንዲያውም አንደኛው ሐዋርያ ጠይቆት መልሶለታል። ተገባህ ማለት ነው። ሚስጥሩ ከገባ እንዲያው ለማጭበርበር ካልሆነ በቀር እንዲያው አንድ ነገር መጽሐፍ ቅዱስ እውነት ለመናገር ወንድሜ ሁላችንም እንሞታለን። ነገር ግን እውነት እንናገር፣ ትክክለኛ ሰውን ለማጭበርበር አንሞክር። በትንቢቱ መሰረት ተወልዷል። አዎ ተወልዷል። ስለዚህ መልሼልሃለሁ። ኢየሱስ ክርስቶስ ምንም ነገር የቀረ ነገር የለም ስለ ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ እሱ እግዚአብሔር ነው። ለእግዚአብሔርነቱ እንደገና ኢየሱስ ክርስቶስ የእኛ አምላካችን መሆኑን፣ ኢየሱስ ክርስቶስ እሱ ራሱ እንደሆነ፣ እግዚአብሔር ሰውን በምስላችን እንደ ምሳሌያችን እንፍጠር አለ። ምንድን ነው? አብ ወልድ መንፈስ ቅዱስ ነው። በሶስትነት ስሙ ማለት ነው የሚለው በሶስትነት ስሙ ነው። በሶስትነት ስሙ በአብ በወልድ በመንፈስ ቅዱስ ስሙ ዓለምን እንፍጠር አለ። እንደገና እግዚአብሔር በዛው ደግሞ እግዚአብሔር ሰውን በምሳሌ በአምሳሉ ፈጠረው ይላል። እዛው እዛው ምዕራፍ ላይ ማለት ነው። ሰውን በአምሳሉ ወደ ዞር ስትል በአምሳሉ ፈጠረው ይላል እግዚአብሔር። ስለዚህ ኢየሱስ ክርስቶስ እሱ እግዚአብሔር ነው። ለእግዚአብሔርነቱ ምንድን ነው ያለው? ለሐዋርያው ቅዱስ ጴጥሮስን እግርህን አጥብ ዘንድ ይገባል ሲለው፣ አይ ጌታ ሆይ አንተ እግሬን አታጥበኝም፣ ነገር ግን እኔ በአንተ እታጠብ እኔ አንተን አጥባለሁ እንጂ አንተ እኔን አታጥበኝም ባለው ጊዜ ምንድን ነው ያለው? ታላጠብኩ ከእኔ ጋር ህብረት የለህም አለው። ታዲያ አይ እንደዛማ ከሆነ ሞላ ሰውነት ይጠበኛል። አይ ለትህትና ነው እንጂ ለሌላ አይደለም፣ እግርህን ካጠብኩ ይበቃል አለና እግሩን አጠበው። ስለዚህ እኔ ደግሞ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እንዴት አታጠቡ ዘንድ እንዴት ይሆናል? ትታጠቡ ዘንድ ይገባል ብሎ ለሐዋርያው ቅዱስ ጴጥሮስ ተናግሯል ማለት ነው። እኔ ጌታና መምህር ስሆን፣ ኢየሱስ ክርስቶስ እሱ ጌታ ነው። ጌታ ማለት እኮ እግዚአብሔር ማለት ነው። እንደዛማ ከሆነ ጌታ የሚለው ቃል እግዚአብሔር ካልሆነ የአላህ ስሞች 99 ስሞች አሉ። የአላህ ስሙ አንዱ ጌታ ነው፣ ንጉስ ነው። ያ ስሙ እንግዲህ አላህ አይደለም ማለት ነው። የአላህ ስም ካልሆነ አላህ አይደለም ማለት ነው። ስም ማለት እኮ መጠሪያ ስም ማለት ነው። ጌትነትም ጌታ ማለት ስም ነው። በአላህም ስም የአላህ ስም ጌታ ነው። ከ99ኙ ስሞች የአላህ ስሞች 99 ውስጥ አንዱ ጌታ ነው የሚለው፣ ጌታ የሚለው አምላክ ማለት ነው። ስለዚህ ጌታ የሚለው እሱ እግዚአብሔር ማለት ነው። ጌታ ማለት የሁሉ የበላይ ንጉስ ማለት ነው። ጌታ ፈራጅ ማለት ነው። ስለዚህ እኔ ጌታና መምህር ስሆን፣ ጌታችሁ ሆኜ መምህርም ሆኜ እዚህ ጋር ታስተማርኳችሁ ሁሉን ነገር ካደረግኩላችሁ ዝቅ ብዬ እናንተ ደግሞ እንዴት ይህንን አታደርጉን እንዴት ይሆናል ብሎ ተናግሯል። ስለዚህ እሱ እግዚአብሔር ነው። ኢየሱስ ክርስቶስ እሱ እግዚአብሔር ነው። እና በዚህ መልኩ አንተንም ይነካል። ወደ እኔ ስትመጣ አንተንም ይነካል። ለሚያስተውል ሰው ምንም እንኳን አለም መልስ አርቱም መጽሐፍ ቅዱስ እንዴ ጣጣ የለውም። ገና ወደ ቁርአን የሚያስከድ ጥያቄ መጥቷል። እሱንም ገና እናብራራዋለን። ጣጣ የለም በእግዚአብሔር ፍቃድ ማለት ነው።
መምህር ትንሽ ተረጋጋ፣ መረጋጋት ይጠበቅብሃል ማለት ነው። አንደኛ አትራገጥ ብያለሁ። ማጭበርበር ምናምን ምናምን ነገር የሚለውን ነገር እንደዚህ የስነ ልቦና ቃላቶችን አትጠቀም። ከአንተ የባሰ በስነ ልቦና ከአንተ ጋር የሚወያየው ሰው በስነ ልቦና ከአንተ የሚያንስ ሰው አይደለም። ስለዚህ ከአንተ የባሰ የስነ ልቦና ቃላቶችን መጠቀም እኔ እችላለሁ፣ ግን እሱ አይደለም ቁም ነገሩ። Okay፣ እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለምን ተባለ ብዬ አልጠየቅኩም። የእግዚአብሔር ልጅ የተባለው ስጋው ነው ያልከው መረጃ የለህም። ምክንያቱም ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። ራሱ የሚለው self reflexive pronoun አለ። ራሱ himself ነው የሚለው። ስጋ himself ማለት አይችልም።
ስጋው ነው ወልድ የሚባለው ነገር ትምህርት ትክክል አይደለም። ይሄ የ Only Jesus ትምህርት ነው። ተሳስተሃል። ኢየሱስ የእግዚአብሔር ልጅ የተባለበት መላእክትና አደም በተባሉበት ሂሳብ ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የእግዚአብሔር ልጅ ተብለዋል። ኢዮብ ምዕራፍ 38 ቁጥር 7 ላይ መላእክት የእግዚአብሔር ልጆች ተብለዋል። እኔ ያልጠየቅኩ ቦታ ነው የምትሄደው። እኔና አብ አንድ ነን ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ብሏል። አዎ፣ አብና ወልድ በዓላማ አንድ ናቸው፣ በፈቃድ አንድ ናቸው። የአብን ፈቃድ ነው ኢየሱስ ሊያደርግ የመጣው። እነሱ ከቃላቸው የተነሳ አንድ እንደሆኑ እንደኛ አንድ እንዲሆኑ አለ። ስለዚህ ሐዋርያቶች ከቃላቸው የተነሳ አንድ ከሆኑ አብና ወልድም ከቃላቸው የተነሳ አንድ ናቸው። ይህ የምትሰሙት ቃል የላከኝ አብ እንጂ እኔ አይደለምና ብሏል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ማለት ነው። ስለዚህ ብዙ ጥቅሶች መጥቀስ ይቻላል ማለት ነው። ጌታ ማለት አምላክ ማለት አይደለም። በአረብኛው አምላካችን አላህ ጌታ የተባለበት ረብ ነው፣ ሰይድ አይደለም። ሰይድ ማለት ለሰዎች የምንጠቀመው፣ ሰይድ ማለት ጌታ ማለት ነው በአማርኛ። ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 39 ላይ ያህያ ጌታ ተብሏል። አረበኛው ሰይድ ነው የሚለው። Okay፣ ሰይድ ማለት እና ረብ ማለት ይለያያል። ስለዚህ ልዩነት አለው ማለት ነው። በመጽሐፍ ቅዱስም በዕብራይስጥ ከሄደን አዶናይ ነው። ለአንድ አምላክ ለአብ የሚጠቀምበት አዶናይ ነው። ለኢየሱስ የሚጠቀምበት፣ ለመላእክት የሚጠቀምበት፣ ለሰዎች የሚጠቀምበት አዶኒ ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 18 ቁጥር 12 ላይ ሳራ አብርሃምን ጌታ ትለው ነበረ፣ አዶኒ ትለው ነበረ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 5 እስከ 8 ሳራ አብርሃምን ጌታ ነበር ትለው የነበረውን ኪሪዮስ ነው የሚለው። ኢየሱስም ኪሪዮስ የተባለው በዛ ሂሳብ ነው። ለምን? ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቃል። እግዚአብሔር ኢየሱስን ጌታ አደረገው። ልክ ዮሴፍ እግዚአብሔር እኔን ጌታ አደረገኝ እንዳለው ማለት ነው። ዮሴፍ እግዚአብሔር ጌታ አደረገኝ ማለት የዓለማቱ ጌታ አደረገኝ፣ ፈጣሪ አደረገኝ፣ አምላክ አደረገኝ ማለቱ ሳይሆን ሹመት ነው። ሹመትና ስልጣንና እልቅናና ክብርን ያመለክታል እንጂ በራሱ የተብቃቃና የባህሪ ገንዘብ መሆኑን አያሳይም። እኔ የጠየቅኩት ጥያቄ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ሲሉ ሲናገር እኛ የሚለው ነገር ስላሴን አያመለክትም። ያመለክታል ካልከኝ መረጃ አቅርብ ነው ያልኩ። በተረፈ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እና ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ፣ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ እግዚአብሔርም ፈጣሪያችን እግዚአብሔር ለእኛ እንዲህ አለን፣ ሰውን በመልካችን እንደየምሳሌያችን እንፍጠር አለን አሉ። መላእክቶች ናቸው የሚሉት። ፈጣሪያችን እግዚአብሔር ይላሉ። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ ተመልከተው ራሱ ማለት 80 ያሉ ላይ ፈጣሪያችን እግዚአብሔር እኛን እንዲህ አለን፣ ለሰው የሚመች ረዳት እንፍጠርለት አለን። ባዩ ማን ነው? እግዚአብሔርም አለ ሲል አንዱ እግዚአብሔር ነው። ከማን ጋር ነው እየተነጋገረ ያለው? ፈጣሪያችን አለን ለእኛ አሉ መላእክቶች። ስለዚህ እግዚአብሔር ሰውን በመልካችን እንደየምሳሌያችን እንፍጠር ብሎ ያወራው ከመላእክት ጋር ነው ብሎ ነው መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ የሚያወራው። አይሁዶችም በዚህ መጽሐፍ ነው የተረዱት። እኔ የጠየቅኩህን ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም መልካሙና ክፉን ለማወቅ ከእኛ እንደ አንዱ ሆነ ያለው ክርስቶስ ነው ያልክበት መረጃ አምጣ ነው ያልኩ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 26 22 ላይ እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ሲል እኛነት እዚህ ጋር የሚያመለክተው መላእክትን ነው ነው የምልህ። ለምን? መልካምና ክፉን በማወቅ ኦሪት ዘፍጥረት ምዕራፍ 3 ቁጥር 5 ላይ ሰይጣን ወደ አዳም መጣና ምን አለ? ብትበሉ መልካምና ክፉን ታውቃላችኋል። እንደነማ ሲባል እንደ አማልክት። አማልክት የተባሉት እዚህ ጋር በ gods በ small letters ነው የሚጠቀምበት። እንደ አማልክት መልካምና ክፉን እንድታውቁ ነው አለ። አማልክት የተባሉት እዛ ጋር የግዕዙ መጽሐፍ ቅዱስ ራሱ በብዙ ቁጥር ነው የሚጠራው ማለት ነው። አማልክት እያለ ነው የሚጠራው። ስለዚህ አማልክት የተባሉት መላእክቶች ናቸው። መላእክቶች አማልክት የተባሉት ጥቅስ ቁና አለ በመጽሐፍ ቅዱስ ላይ ኤሎሂም የተባሉበት። ስለዚህ መልካምና ክፉን በማወቅ ከእኛ እንዳንዱ ሆነ፣ መልካምና ክፉን አወቀ፣ ልክ እንደኛ ሆነ። እግዚአብሔርም መልካምና ክፉን ያውቃል፣ መላእክትም ክፉና መልካሙን ያውቃሉ። በዚህ ሂሳብ ነው ያስቀመጠው። ስለዚህ ኦሪት ዘፍጥረት 3:22 ላይ ያለውን እስካሁን አላስረዳኸኝም። የተለያየ ቦታ ትረግጣለህ። እኔ ኦሪት ዘፍጥረት 3:22 ላይ ያለውን ስለ ስላሴ ያሳያል ካልከኝ መረጃ አቅርብ ነው ያልኩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አይ ልጁ የውሃ ሽታ ሆኗል። እንግዲህ ምንም ማድረግ አይቻልም። ስለዚህ እናንተ እሱ ለመስበክ ነው የሚሆነው። ይሄ ድምፅ ብሏል። እንደውም አንዱ ለምርጫ ቅስቀሳ ቢሆን ጥሩ ነበር ብሏል። ይሄ ልክ ፖለቲካ leader ኦች ምርጫ ቅስቀሳ የሚያደርጉበት እንደዛ ምርጫ መቀስቀሻ ቢሆን ነው እንጂ ለመወያየት አይሆንም ብሏል። ስለዚህ ለውይይት የሚሆን አይደለም፣ ስብከት ነው እንትን የሚለው ይስበካችሁ ማለት ነው። እና መተህ ስበከን እኛም እናዳምጣለን ማለት ነው። ከዚህ በኋላ ኢንሻአላሁ ተዓላ ጨርሻለሁ። እኔ እዚህ ጋር መልካም ጊዜ ይሁንላችሁ።
ጣጣ የለውም። በቃ ስለ ኢየሱስ ክርስቶስ አምላክነት እንወያይ። እኔ እናንተ ብቻ እጠይቅሃለሁ። ለምጠይቅህ አዎ ብቻ ነው የምትልልኝ፣ ለምመልስልህ ነው ነው። ካልሆነ እንዴት ልንግባባ እንችላለን? ስጠይቅህ እማትመልስልኝ ከሆነ ይህ ቦታ እንዲህ ይላል፣ ታዲያ እንዴት ላድርገው ስለ እማትመልስልኝ ከሆነ ሌላ በቃ የምትል ከሆነ እኔ እናንተ ከሐዋርያት አንበልጥም። ሐዋርያት ያዩት፣ የሰሙት፣ የዳሰሱት፣ አብረውት የዋሉት ያደሩት እነሱ ናቸው የጻፉልን። እኔ አንተ ትላንት ተገኘን እንዲያው ዲቃሎች ነን። ዝም ብለው እናት አባት እንዲያው የወለዱን ስለሆንን አይ ጣጣ የለውም ስደውኝ። እኔ አምላክ የሚያስተምረኝ ይህን ነው። አምላክ የሚመጣው ሊያስተምረኝ ይህንን ነው። ክፉ ለሚውሉብህ ክፉ አትዋል አለኝ። እንደናንተ አይደለም። እናንተ ለእኔ እህቶች ወንድሞቼ ናቸው። አሁን እዚህ ጋር የምንወያየው ምንድን ነው? እውነት ላይ ነን ወይ አይደለንም ወይ ነው። ትክክለኛ መንግስትን የሚያወርስ መጽሐፍ ነው ውያዝ ነው። መጽሐፉን ተከትለን ስንሄድም በእውነት መንግስት ላይ እንደርሳለን ወይ? መጽሐፉን እጅ በእጅ አፍ በአፍ አይን በአይን መተግበር እንችላለን ወይ የሚለው ቁርአኑን እየተገበርን ብንሄድ ገነት መንግስተ ሰማያትን መግባት የሚቻላል ወይ መጽሐፍ ቅዱስን እያልን መመልከት ያለብን የትኛው ነው መንግስትን የሚያወርሰን፣ የትኛው ነው በተግባር መሰራት ያለበት መጽሐፍ ወይም የአምላክ ቃል የሚለው ለመወያየት ነው። ትክክለኛ መጽሐፍ ቅዱስ እጅ ተእጅ እጅ በእጅ ማለት ነው፣ በተግባር ነው። በተግባር ያልተሰራ ነገር እምነት አይባልም። በተግባር ብንሰራው እጅ በእጅ ወይስ መንግስተ ሰማያት ይወስደናሉ የሚለው መጽሐፍ ለማወቅ ነው፣ የትኛው እንደሆነ ለመረዳት ነው እንጂ ለሌላ አይደለም። እና እጅ በእጅ የሚወስደው በእጅ ማለት ለዚህ ለመጠየቅ ምሳሌ ቁርአን አሁን የሚለውን በሙሉ እያደረግን የምንሄድ ከሆነ እውነት ለመናገር ለማካበድ አይደለም። በቃ ዘር ከዘር ትውልድ ከትውልድ መጠፋፋታችን ነው፣ ተጫረስን ማለት ነው። በእውነት እንዲሁ ሕሊና ባለው መልኩ ነው የምንወያየው ማለት ነው እኛ ማለት ነው። ስለዚህ የአምላክ ቃል የሆነው የቱ ነው የሚለው ላይ ነው የምንወያየው ማለት ነው። በቃ ጅብ ከሄደ ውሻ ጮኸ፣ ምን ጣጣ የለውም። እኔ care የለኝም። ስደቡኝ ብትመቱኝ መልሼ አልማታም። እውነት ለመናገር ለአምላኬ ፈቃድ መገዛት ግድ ስለሚለኝ ማለት ነው። አምላኬ እየተፉበት እየረገጡትም እየመቱትም እያሰቃዩትም ቀናም ብሎ አላያቸውም። ቀንድ እያለው የማይዋጋ በግ ነው ያለው ተከታዩም ራሱ። እና እናንተ ዓይንም በዓይን ጥርስም በጥርስ የሚል ስለሆነ ትእዛዛችሁ ክፉን በደግ አትመልስ የሚል ትእዛዝ ስላለ እናንተ ላይ መቼም እኔ ራሴን ዝቅ ስላደረግሁ ሌላ ዙራችሁታል። እንግዲህ መልካምና እመኝላችኋለሁ። ለማንኛውም
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መምህር፣ እኛ ውይይት ነው የያዝነው፣ ስድብ አይደለም የያዝነው። አንተ አሁን ዲቃሎች ብለህናል ማለት ዲቃላዎች አይባልም፣ መጤዎች ናችሁ ነው የሚባለው። ሐዋርያቶቹ ያስተማሩትን ትምህርት በተቃረነ መልኩ ነው የምታስተምሩት ከሆነ መጤዎቹ፣ እኛ መጤዎቹ ነው፣ እኛ ዲቃላዎቹ፣ እናንተ ዲቃላዎቹ አይባልም። ለማንኛውም አማርኛ ምረጥ። ስድብ ማለት ይሄ ነው ራሱ ማለት ነው። በተረፈ ሌላ ምንም የተጠቀምንበት ቃላት መጥፎ ቃላት የለም። አንተን እንትን የሚል አንዴ ታጭበረብራላችሁ ትላለህ፣ አንዴ እንትን ትላላችሁ ትላለህ። የተለያየ ነገር ነው የምትለው ማለት ነው። ቁርአናችሁ እንደዚህ ቤት ትጨርሳላችሁ በቁርአናችሁ። አሁን ይሄ ራሱ ምን ይባላል? አሌሌና እንኩቶ ቃላት ይባላል በሀገራችን ማለት ነው። እና ኢትዮጵያዊነት መካከላችን ላይ ካለ በስነ ስርዓት ነው እንትን ማለት ያለብህ። እኔ አሁን በፈሊጥ ነው እያወራው ያለው። በፈሊጥ አልገባ ካለ በፈልጥ እንግዲህ እንዲገባ አላደርግህም። ምክንያቱም አልተፈቀደልኝም፣ ሃይማኖት አይፈቅድልኝም። ስለዚህ ይህንን ነው አንተ መሆን የምትችለው። ነገርኩ፣ ለውይይት ገና ነህ። ስለ ኢየሱስ እናውራ ምናምን ነገር ትላለህ። የሆነ ሰዓት ላይ ደግሞ ትመጣና Bible ነው ወይስ ቁርአን ነው የአምላክ ቃል እንደከፈለክ በዚህ ላይ እንወያይ ትላለህ። የተጀመረው እኮ ኦሪት ዘፍጥረት 3:22 ላይ ነበር። አልመለስከውም፣ ራሱ አልዳሰስከውም። እዛ አካባቢ ላይ ሽታው እንኳን አልደረስክም ማለት ነው። ስለዚህ ዝም ብሎ ጉንጫ ንትርክ ነው የሚሆነው ማለት ነው። እና አንተ መሆን ያለብህ ሰባኪ ነው መሆን ያለብህ። ስበከን፣ የምፈልገውን ትምህርት አስተምረን፣ ፕሮግራም እየያዝክ ማለት ነው። አሊያም አይ አልፈልግም እሱን ካልክ ደግሞ ያ የቀበሌ የምርጫ ቅስቀሳ ላይ ተሳታፊ እንድትሆን ቅስቀሳ እንድታደርግ ምክር እንሰጣለን ማለት ነው።